የጎፋ ዞን የመንግስት ተጠሪ አቶ ማሩፋ መኩሪያ እንዳሉት ዞኑ ለእንስሳት እርባታ፣ ለሰብልና ለቅመማ ቅመም ልማት ምቹ በመሆኑ ኮረሪማ፣ ቡና፣ ሰሊጥና ማሾ ለማዕከላዊ ገበያ የሚቀርቡና የውጭ ምንዛሪ የሚያስገኙ በመሆናቸው በያዝነው ዓመት በውጤታማነት መተግበር እንደሚገባ አሳስበዋል። ለሀገር ውስጥ ገበያ በከፍተኛ ደረጃ የሚቀርቡ የአሪቲና ዝንጅብል ምርታማነት ላይ ልዩ ትኩረት መስጠት እንደሚገባም ገልጸዋል። አቶ ማሩፋ አክለውም በጦር ግንባር ደማችንን፣ በኢኮኖሚ ግንባር ላባችንን በማፍሰስ የተጋረጠብንን የምዕራባውያንን ጫና መቋቋም ይገባል ብለዋል።
ለዘመናት አፈራችን ላይ ላብ ማፍሰስ አቅቶን ስንዴ ልመና ወጥተናል። በደም የተከበረው ማንነታችን እና ሉዓላዊነታችን በላብ ስላልተደገመ ሽንኩር ሲፈጠርበት ኖሯል። በጦር ግንባር ደማችን፣ በኢኮኖሚ ግንባር ላባችን እያፈሰስን አልምተናል። ላባችንን አፍስሰን መስኮቻችንን በዘርፍ ሸፍነናል። እንደ አገር ፕሮጀክቶቻችንን እየሰራን እንገኛለን። በአረንጓዴ አሻራ፣ በኢንዱስትሪ ልማት፣ በፋይናንስ ሴክተር፣ በገቢ፣ በግሉ ዘርፍ የተለያዩ ውጤቶችን ለማምጣት ችለናል።
የጎፋ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አብርሃም ዞራ በበኩላቸው በያዝነው ዓመት 13,000 ሄክታር በመስኖ ልማት በዘር ለመሸፈን የታቀደ ሲሆን ከዚህ ውስጥ በቆላ ስንዴ የሚለማው 963 ሄክታር መሆኑን አንስተዋል። የምግብ ዋስትናን በዘላቂነት ለማረጋገጥና ከውጭ ስንዴ ልመና በመላቀቅ ብሔራዊ ክብራችንን ለማስጠበቅ ወሳኝ መሆኑን ገልጸዋል። አክለውም ስንዴን ወደ ውጭ ለመላክ ዞኑ መመረጡን ተናግረው አርሶ አደሩና ልማታዊ ባለሀብቱ ለስኬቱ መረባረብ ይኖርበታል ብለዋል። ባሳለፍነው ዓመት እንደ ዞን 1477 ቶን በላይ ቡና ወደ ማዕከላዊ ገበያ የተላከ ሲሆን በያዝነው ዓመትም ምርታማነቱን ለማሳደግ በትኩረት እንደሚሰራ ተናግረዋል። የዞኑ ግብርና መምሪያ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ ታምራት ኃይሌ በበኩላቸው በዞኑ 30 40 30 ፕሮግራም 48 ሄክታር መሬት በፍራፍሬ ችግኝ የለማ ሲሆን በተጠናቀቀው ዓመት 56 ሺህ በላይ የፍራፍሬ ችግኝ ተከላ ተከናውኗል ብለዋል። ለግብርናው ልማት ያለውን እምቅ አቅም በመጠቀም የተለያዩ ሰብሎችን በማምረት ምርትና ምርታማነትን ለማሳደግ እየተሰራ ይገኛል ብለዋል። የጉባኤው ተሳታፊዎች በሰጡት አስተያየት በየመዋቅሮቻቸው በቴክኖሎጂ አጠቃቀም የታዩ ጉድለቶችን በማረምና በመስኖ ልማት ውጤታማ ተግባር ለመፈጸም መዘጋጀታቸውን አስታውቀዋል።